ሰላም ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ደህና ነኝ ያለሁላችሁ። እንግዲህ ዛሬ በጅማ ከች ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ርዕሱን እንዳያችሁት በጀማል ዩቲዩብ ነው ማለት ነው። እና ትንሽ ምክር ቢጤ ልንገራችሁ ብዬ ነው ማለት ነው። የመዳም ቅመሞች የምትሰሙኝ ከሆነ ማለት ነው። እና እንግዲህ ጀማል ፈርኒቸር ስራዎች እየሰራ እንደሚያስተላልፍ ሁላችሁም አይታችኋል። ዩቲዩብ ላይ ብዙ ልጆች እየጠለቡ እቃ እያደረሰ በቪዲዮ እየቀረጸ እያሳየ ነበረ። እና ይሄንንም በማየት ማለት ነው ብዙዎች እህቶቻችን ተሸውደዋሉ። በዚህ ምክንያት ማለት ነው አንድ እህታችን ራሴን ላጠፋ ነው እያለች ነው፣ በጀማል ምክንያት ማለት ነው። ራሴን ላጠፋ ነው ብላ እንግዲህ ይኸው እያበደች ነው ሰሞኑን ማለት ነው። ምንድን ነው የተከሰተው? እሷም አረብያ መጅሊስ፣ ብፌ፣ የተለያዩ እቃዎች ታዛለች ማለት ነው ለቤቷ ከሳውዲ አረቢያ ተቀምጣ። እሱንም ሂሳቡ ስንት ነው? 250,000 የኢትዮጵያ ብር ክፈይ ይላታል። ለዛ እቃ ትከፍላለች። ይሄን አክል የጨረሰ እቃ ነው ማለት ነው። ከዛ በኋላ ላይ ጀማልዬ እናቴ ነገ እያለ ነገ ይወጣልሻል ከነገ ወዲያ እያለ እቃውንም ሳይሰጣት ስልኳንም አያነሳም። Voice በተለያየ ስልክ ስታደርግ እየሰደባት ማለት ነው። ሙልጭ አድርጎ አንቺ እብድ ከፈለግሽ ብርሽን ሰደቃ ያወጣልሻለሁ፣ እዚህ ትመጫታለሽ፣ እኔና አንቺ አንተዋወቅም። እንግዲህ በአዜብ ዩቲዩብ ላይ ድምፁን አስገብቻለሁ ማለት ነው። እዚህ ጋር ግን money ስላልሆነ ድምፁን ማስገባት አልፈልግም ገና ስለሆነ ይሄ ቻናል እና የገባችሁ መስማት ትችላላችሁ ማለት ነው። እና በጣም አጸያፊ ስድብ እየሰደባት ማለት ነው። በገዛ ገንዘቧ በገዛ ንብረቷ፣ ንብረቷንም ሳይመልስ ብሩንም አልመልስም ነው ያለ። እና እንግዲህ ሙልጭ አድርጎ እየሰደባት ነው። እና እህቶቼ ተጠንቀቁ፣ የምሬን ነው ምለው። አሁን ልጅቷ ያው ራሴን አጠፋለሁ ብላ እያበደች ነው ማለት ነው። እና ለምን እናንተ ለቤተሰብ አትሰጡም? ቤተሰብ ጋር ብራችሁን ሰጥታችሁ ቤተሰብ እኮ መስራት ይችላል፣ ብዙ ነገር ማድረግ ይችላል። ምን ሆናችሁ ነው? በሰላም ነው ወይ? እኔ እኮ አልገባኝም። የምሬን ነው ምለው። ከምር በጣም ታናድዱኛላችሁ፣ በጣም ታበሳጩኛላችሁ ማለት ነው። ስራችሁን ሳይ ሚዲያ ላይ የምትበላ የመዳም ቅመም፣ በወንድ የምትበላ የመዳም ቅመም፣ እርዳታ ተብሎ አጭበርባሪ ሲመጣ ብር ሰብስባ ምሰጥ የመዳም ቅመም፣ ምን ሆናችሁ ነው? እንዴት ሆናችሁ ገንዘቡ እንደምታመጡት አታውቁም እንዴ? የምር እኔ በራሴ በኩል በጣም ተሰቃይቼ ነው የወር ደሞዜን መወስዳት፣ ደም አልቅሼ ማለት ይቻላል። ማለትም ምግብ እንኳን ስበላ ሶስቴ አራቴ ተነስቼ ነው ምግቤን ቁጭ አድርጌ ሻይ ቀዝቅዞ የሰራሁትን ሻይ ቁጭ ብዬ በስርዓት ጠጥቼ አላውቅም። የምሬን ነው የምልህ። ሲጠሩኝ ሳስቀምጥ ሲሄድ ውሃ ሁኖ ከቀዘቀዘ በኋላ አንዳንዴ አሙቄ ጠጣዋለሁ፣ አንዳንዴ በቃ ይቀራል ማለት ነው። እንዲህ ሁኜ ነው የምወስደው ማለት ነው። ለምበላበት ሰዓትና ጊዜ እረፍት እንኳን የለኝም ማለት ነው። ይሄን አክል የምሬን ነው የምላችሁ። እንዴ እንዴት ሰቃይተን አይደለ እንዴ የምናመጣው? ከቅጠል ነው እንዴ? ወረቀት ነው እንዴ? ራስሽ አትመሽ ነው እንዴ ብሩ የምታመጪ? እና ምንድን ነው ማሰብ ያቃታችሁ? እኔ እኮ ግራ ገባኝ። የምሬን ነው የምለው። አሁን እቺ ልጅ ራሷን ብታጠፋ ጥፋቷ የማን ነው? እንግዲህ በጀማል ስበብ ነው በቃ ልታንቅ ነው ያለች ነው። ድምፁን ሁሉን ሚዲያ ላይ በትናለች፣ የእሷንም የእሱንም። ምክንያቱም ተስፋ ስለቆረጠች ማለት ነው እንደማይሰጣት እቺ ልጅ በቃ አላቅሽም፣ አትጠይቅኝ፣ እኔና አንቺ አንተዋወቅም አላት። ሙልጭ አድርጎ አንቺ እብድ ነሽ፣ ጤናማ አይደለሽም አለ። አሁን ጀማል ማለት እስር ቤት ስንት ተሰቃይቶ እስር ቤት አሩን በልቶ የገባ ልጅ ነው። ሾርጣ ይዞት ማለት ነው። ከምር አሁን ጀማል የሰውን ገንዘብ የሚበላ ነው፣ የስደተኞች የሚበላ ነው። እሱ ስንት ተሰቃይቶ አይደለ እንደ ሳውዲ አረቢያ ላይ የገባ በእስር ቤት። እሱ ግመል ሲጠብቅ ፍየል ሲጠብቅ ፀሐዩን ሁሉን ችግሩን ነገር ስደትን አይቶት የለ እንዴ? እና እዩ ያዩት እንኳን በእኛ ላይ ይጨክናሉ። ስደትን ያዩ መከራን ያዩ ሰዎች እንኳን የአረብ ሀገር ሴት ሲባል ምን አክል ጭካኔና በቃ ሁሉም ሊበላት እንደሚነሳ እዚህ ጋር ማየት አለባችሁ እናንተ። ብቻ በጣም የሚያሳዝነው ማለት ነው። እና እንግዲህ አሁን ልጅቷ እያበደች ነው፣ እሱ ብሩንም አልመልስም ብለዋል። እስኪ ምን ትላላችሁ እናንተ? ጥፋቱ የማን ነው? እኔ የልጅቷ ነው ነው የምለው። ለምን ብር ትሰጣላችሁ? እቃ ሳይገባ እንዴት ብር ይሰጣል? እንዴት ቀብድ ይሰጣል? ሲጀመር አምስት አይሰጥም። መጀመሪያ እቃውን ይስራ፣ ሰርቶ ያውጣ።
ከዛ በኋላ ወስዶ ቤተሰቦቼ ጋር ሲያስረክብ የፈለግኩትን እቃ አይቼ ከዛ cash ብሩን ሰጠዋለሁ። አለዛ ግን እንዴት ነው በሚዲያ ላይ የተዋወቅኩትን ሰውዬ አንድ YouTuber ይሄን ያክል ብር አስገቢ ሲለኝ ማስገባለት እንዴ? እውነት የአረብ ሀገር ሴት ገንዘብን መብላት መርዝ መብላት ደም መብላት ነው ማለት ነው። እና እህቶቼ ተጠንቀቁ። ይህን ለእናንተ ነው። ያልነቃችሁ ንቁ። በተለይ በጀማል የምታዙ በየትኛውም አትዘዙ። ባለፈው ፋሲካም እንደዚህ የታሰረችው የመዳም ቅመሞችን እቃ በልታ ነው። እና ሁሉም ሌባ ነው። ከቪዲዮ ጀርባ ላይ ሌቦች ናቸው YouTuber ኦች፣ በአጠቃላይ ኢትዮጵያ ያሉት በተለይ ሌቦች ናቸው። የምሬ ነው የምላችሁ፣ አጭበርባሪዎች፣ ሁሉም ሁሉም ሌባ ናቸው። ሁሉም የተከሰሱ ነው። ባለፈው አይመኒታም ሲከሰስ ነበር ሰምተናል። የተንቢንም ሲከሷት ነበረ ሰምተናል። እንደዚህ ዕቃ አጭበረበረች፣ እንደዚህ ያደረገች ተብሎ ፋሲካም አንድ ወር ታስራ ወጣች ሰምተናል። እና እንደዚህ የሚሰሩ ሰዎች በአብዛኛው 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 አጭበርባሪ ናቸው። ምክንያቱም ጭራሽ ደግሞ እንደ ጀማል አይነቱ ደግሞ ባለጌ አላቅሽም ነው ያለ። በቃ የስድቡን እንግዲህ block ነው ማደርግሽ አላት። Block አድርጌሻለሁ አትደውይብኝ። እሷ የተለየ ስልክ እየለወጠች እንግዲህ voice ታደርጋለች፣ አያነሳም አይመልስም። እና አንቺ እብድ ነሽ፣ ጤናማ አይደለሽም። በቃ ያልሰደባት ነገር የለም። እየሰማችሁ ልትኖሩ ትችላላችሁ። ይሄ ሁሉ ምንድን በገዛ ገንዘቧ ሰርታ አስረክበኝ ስላለች ብሩን ከወሰደ በኋላ እንተዋወቅም እኔና አንቺ ጭራሽ ድፍረት። እና እኔ እህቶቼ የምሬ ነው የምለው፣ በጣም ተጠንቀቁ ባካችሁ፣ ገንዘባችሁን አትበትኑ። እናት አባት፣ ቤተሰብ ካላችሁ ለእነሱ ላኩና የምትፈልጉትን እቃ አስገዙ። ከሌሉ ብሩን ያዙት። እንዲ አይበሰብስም እኮ ብር ቋጥሩና ያዙት። እናንተ ጋር አለቀ። ቁጥር አድርጋችሁ ያዙት፣ አትላኩ። በቃ እንዴ በዛ በዛ በዛ። የምር አሁንማ ያናድዳችሁኝ እንጂ አላሳዘናችሁኝም። እኔ ማለት ነው። ለምንድን ነው ካላችሁ ብዙ ጩኸናል፣ ብዙ ተናግረናል፣ ብዙ ደክመናል። የምሬ ነው የምላችሁ፣ ግን አሰሙም። እናንተ ምንም ነገር አትሰሙም። እኔ አላቅም ለምን እንደሆነ የማትሰሙበት ምክንያት። ብዙዎቹ ሚዲያ ላይ ረባካችሁ እየተባለ አንድ ወንድ ይመጣና ብር ላኪልኝ ብሎ ሲጀነጅንሽ ብር ትልኪያለሽ። አንድ ነገር አሳይቶልሽ ብልጭልጭ ነገር ግዛልኝ ስትይው እሺ ምንንም ሳታይ ብር ታስገቢያለሽ፣ account ላክ ብለሽ። ምንድነው መጃጃል? ምንድነው መግማማት? እጭ አሁን ሰለቻችሁኝ። የምሬን ነው የምለው፣ በጣም አስጠላችሁኝ። እንደዚህ የምታደርጉ ልጆች በድፍን እኮ ነው ታዲያ ሁላችንም የአረብ ሀገር ሴት እየተባለ ሁሉ መቶ አፉ የሚከፍትብን። እና ከምንም በላይ ደግሞ ያናደደኝ እና ትንሽ ያሳዘነኝ ምንድን እየጀማል ለምን አሳዘንሽ ካላችሁ ስደትን ስላየ እሱ በሳውዲ ስንት ተሰቃይቶ ከግመል ጋር ከፍየል ጋር ተሯሩጦ በዛ ላይ ሾጣ ስንት ነገር አሰቃይቶት ሂዶ የሄደ ሰው መልሶ ከእንደዚህ ከስቃይ ሀገር እያወቀ እንዴት እንደምንሰራ ሁሉን ችግሩን እያወቀ ከእሷ ብር መብላቱ በጣም የጭካኔ ጥግ ባለጌ። እና ጀማል የምሰማ ከሆነ የዚች ልጅ ህይወት ሳይበላሽ እች ልጅ ራሷን ከማጥፋቷ በፊት ገንዘቧን ብመልስላት ብዬ አስባለሁ ማለት ነው። እና በጣም ባለጌ ነክ የምር በጣም ርርን ያደረገኝ እንዴ! በዛ እኮ ምንድን ነው ሌቦች በዙ ዘንድሮ ጉድ ነው። ማንሰማው የለም ማናየው የለም። እባካችሁ ሌሎች እህቶቻችን ተጠንቀቁ። የምሬ ነው የምለው ተጠንቀቁ። ስድቡን ደግሞ እየሰማችሁ ካላችሁ ድንገት ሰምታችኋል ብዬ አስባለሁ። ተለቋል በየቦታው እኔም ለቅቄዋለሁኝ በዛኛው አዜቢቶ በሚለው ማለት ነው የሱን ድምፅና የስድቡን ማለት ነው። ወደ መጨረሻ ላይ አካባቢ ያለ ገብታችሁ እዩት ማለት ነው የተሳደበውን። እዚህ ጋ ያው ሞኒ ስላልሆነ ይሄኛውም የሰው ድምፅ ማስገባት ስላልፈለግኩ ነው ማለት ነው። እና በጣም ከባድ ነው። የምሬ ነው የምላችሁ። ጎበዞች ከሆናችሁ ራሳችሁን ጠብቁ፣ ገንዘባችሁን አትላኩ፣ ብራችሁን አትስጡ፣ አትበሉ ነው የምለው እኔ በቃ ከምር አትበሉ፣ በቃ አትበሉ፣ አትስጡ፣ ምንም ነገር አትግዙ። ብራችሁን እንቅ አርጋችሁ ያዙ። በዛ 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 ከምር እንዴ! በየቦታው በቃ ምስኪን፣ በየቦታው የማንም መጫወቻ ብቻ ፈረደብን። የምሬ ነው የምለው። በጣም ነው የምናሳዝነው። ብቻ እኔ የምለው ከአረብ ሀገር የሚመጡ ሰዎች ማለት ነው። አንቺስ ማንሽ አትበሉኝ። እኔም አረብ ሀገር ነው ያለሁት። ክፉና ደጉን ሳይለዩ ነው የመጡት ማለት የማገናዘብ አይምሮ የላቸውም። እንዴት ነው አንድ ሰው ይህን አክል ብር ገና እቃ ሳይገዛልኝ በሚዲያ ላይ ማቀው ሰው ምንም ሳላቅ እቃውን ሳያሳየኝ፣ ማለት ማየት ሳይሆን ቤተሰቦቼ ሂደው ሳይረከቡ ምን ሳይሉ ይሄን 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 ብዬ በፎቶ ልካለው፣ እሺ ይላል አለ እቃው፣ አዎ ይሰራልሻል፣ ነገ ከነገ ወዲያ ይገባልሻል ምናምን፣ አሁን ገንዘቡን አስገቢ ይላል። በአንድ ጊዜ ገንዘብ የምታስገቡት ምን አይነት መጃጃል ነው? እኔ አይምሮ አላችሁ እንዴ? እውነት ማሰቢያ ያላችሁ እንዴ? አሁን እቺ ልጅ 250,000 ብር የኢትዮጵያ ብር ለእናቷ ልካ እናቷ ብትበላው አባቷ ቢበላውስ ወንድሟ ቢበላውስ እንዴ? የማንም ዱርዬ መንደርተኛ ከሚበላው እውነት በጣም ነው ያሳዘነችኝ። ያው ምን ያደርጋል ታዲያ ማልቀስ ማበድ ምንም አያደርግም። እንግዲህ ልብ ካላችሁ የምትሰሙ ሰዎች ስሙ። ኦንላይን ላይ የምትጠልቡ ሰዎች እንግዲህ ራሳችሁን አስቡ፣ ለራሳችሁ ተጠንቀቁ ነው ምለው እኔ። ሌላ ነገር ምንም ምለው ነገር የለኝም። የምሬን ነው ምለው። በቃ ራሳችሁን ጠብቁ። በአሁኑ ሰዓት ሌቦች በዝተዋሉ። በቃ በጣም ነው የምናሳፍረው። ጭካኔ በዝተዋል። ጭካኔ ጥግ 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 ነው። አሁን 250,000 ከአንድ ምስኪን የኢትዮጵያ ብር ወስዶ እንደዚህ ማስለቀስ ምን አይነት አረመኔ ነው? የምር ገንዘቡም አይባረክልህም ጀማል ማለት ነው። ልጅ አለህ፣ ሚስት አለህ፣ ነገ በአንተ ይደርሳል፣ በቤት ይደርሳል። ልጅህ የሆነ ነገር ብትሆንስ፣ እቺ እዚህ ምስኪን እዚህ እያለቀሰች፣ አንተ የሆነ ነገር ብትሆንስ፣ በመኪና አደጋ አንድ ቦታ ፍግም ብትልስ፣ መጥፎ እኮ ነው የሰው ሀቅ። እንዴት እንደሚደርስብህ አታውቅም። የዚች ልጅ እንባ በጣም መጥፎ ነው። የምሬን ነው የምልህ፣ አትበላውም። የምሬን ነው። እንደዚህ እያለቀሰች እንደዚህ እያበደች እሷ በየዋህነት በምስኪንነት ነው የላከችው። አንተ ከቪዲዮ ፊት ለፊት ላይ ካሜራ ፊት ለፊት ላይ የዋህ የዋህ ምስኪን ምስኪን ያጫውታል። ከጀርባ ደግሞ ሌላ ሌላ እና ሁላችሁም አትመኑ። ከቪዲዮ ጀርባ ብዙ ጉድ አለ። ብዙ ጉድ ብዙ ጉድ የተደበቀ ብዙ ሌቦች አሉ ማለት ነው። እና ራሳችሁን ጠብቁ እህቶቼ፣ የምሬን ነው ምለው። እና ብዙ ጊዜ ሚዲያ ላይ እንደዚህ እቃ የጠለቡ ሰዎች በሰላም የገባላቸው ጥቂቶች ነው። ምንድን ነው የሚያሳዩት? ለላሙና እኔም አዛለሁ አይደለ? አንቺም ታዣለሽ፣ እኔን አይተሽ ያቺም ታዛለች። ልክ የኔን ካደረሰ ቪዲዮ ያሳያል፣ ምን ያሳያል፣ ሂዶ ቪዲዮ ቀርጾ ይለቃል። የኔን ማለት ነው። እህታችን ከሳውዲ አረቢያ ከምንጥሱ እንደዚህ ላከች፣ ይሄው ይሄን የመሰለ ቤት ይሄን የመሰለ እቃ ምናምን ሄድና ቪዲዮ ይቀርጽበትና ያሳያል። Wow ትያለሽ አንቺ ደግሞ። የኔን ለላሙና ብቻ ነው የኔን ቪዲዮ ቀርጾ የሚያሳይና የሚያደርስልኝ። ከዛ ልክ ከእኔ በኋላ ደግሞ አንቺ ስታዢ ደግሞ የአንቺ ላይ ሲደርስ ደግሞ ብርሽን ላፍ ያደርግና አሰቃይቶ አሰቃይቶ ከሰጠሽም የማይሆን የማይረባ እቃ ካርቶን ምናምን ኮምፐርሳቶ ምናምን የሆነ ነገር ሰራርቶልሽ እንደ ነገሩ ያደርስልሻል። ከላይ ስታይ ጨርቁ ያምራል፣ ውስጥ ስትገቢ የለም። ያ ሁሉ ገንዘብ ተበልተሽ፣ አንደኛ እቃ ጥራት የለውም፣ ሁለተኛ አልቅሰሽ ነው ያ እቃ ራሱ የሚሰጥሽ። ደምን ባልቅሰሽ ነው ለዛ ለኮምፖርሳቶ እቃውም ቤትሽ ድረስ አምጥቶ የሚያሳይሽ እና በጣም ሌቦች ናቸው። በዚህ አጋጣሚ የምትሰሙኝ ከሆነ እባካችሁ አትዘዙ ኦንላይን ላይ በእናታችሁ የምትሰሙ ካላችሁ አትዘዙ ነው የምለው እኔ። በቃ ኦንላይን ላይ የውሸት ነው፣ ሌቦች ናቸው። ካሜራ ላይ ብቻ ነው ሰው ሰው የሚያጫውታቸው እንጂ ከጀርባ እንዳሉ ልም ያሉ ሌባ ሌባ ብቻ እና እንዳታምኗቸው እንዳታዙ ነው የምለው። በቃ እኔ መልእክቴ ይሄ ነው። ተጠንቀቁ እህቶቼ፣ ባካችሁ አትበሉ። እኔ ሌላ ምንም ምላችሁ ነገር የለም። የውሸት ነው የሚያሳዩን፣ የውሸት እቃ ነው የሚያሳዩን። እቃው ቆንጆ አይደለም፣ እቃውም ጥሩ አይደለም። የውሸት የውሸት ነው እየሄዱ እየቀረጹ የሚያሳዩን። እነሱ ግን ምንም ነገር ከነሱ የሚሰሩልን ግን የኮምፐርሳቶ እቃ፣ ካርቶን እቃ፣ የተለያየ ቆሻሻ ቆሻሻ እቃ ነው የሚሰሩት። ውስጥ ያለው ምንም ነገርና ይሄ የሆነ የሲኒ እንትን አይታችሁ ከሆነ ባለፈው ቸሬ እንደውም እየፈታ ሲያዋርዳቸው ነበረ። በተለይ አረብያ መጅሊስ የምትገዙ ሰዎች እውነት እየተሸወዳችሁ ነው። እባካችሁ ሀገራችሁ ስትሄዱ ዋጋው ቢጨምርም ቢቀንስም ገንዘቡን ይዛችሁ አይናችሁ አይቶ ቤታችሁን አይታችሁ በቤታችሁ ልክ በሚያምር ሁኔታ ራሳችሁ ምርጫችሁን አይታችሁ ብሩን ቋጥረሽ ግቢ ፓንትሽ ላይ ለብቻ በቃ ይሄ የእቃ ብር ነው ብለሽ ለብቻ አስቀምጪና ከዛ ሀገር እንዳይጠፋብሽ አገር ስትገቢ መርጥሽ አይንሽ ደስ ያለውን ነገር ግዢ።
የመጨማለቅ የመመዝረክረክ ነው ይሄ። ለማንም እየላክሽ ለማንም ሲሳይ የምትሆኝ፣ የማንም ዱርዬ ጫት መቃሚያና የማንም ዱርዬ አምቡላ መጋፊያ ብራችሁ የምትልኩት እንዴ? ኧረ በእናታችሁ ልብ ግዙ፣ በማርያም እንዴ! በጣም ነው እኮ የምታሳዝኑት። እኔ ይቺ ልጅ በጣም ነው ያሳዘነችኝ። በየዋህነት ነው እንግዲህ እሱ በቪዲዮ ያየውን የለቀቀውን አይታ ምስኪን ነው የሀገሬ ልጅ ነው ብሎ፣ ያ እሷም ወሎ ናት እሱም ወሎ ነው፣ አንድ አካባቢ ናቸው፣ በስመ ወሎ ማለት ነው። በቃ አይበላኝም በሚል በእምነት ላከች። እሱ ግን እንደዚህ ጉድ አደረጋት። ጅብ ነው ከምር። ምን አይነት ሌባ ነው ቆሻሻ። አሁን እቺ ልጅ ራሷን ብታጠፋስ በዚህ በማይሆን ገንዘብ እንግዲህ፣ በዛ ላይ ስድቡ ስድብ ነው እንዴ? የተሳደበው ስድብስ ቀላል ስድብ አይሳደብም እኮ። እና ብቻ ፈጣሪ ልቦና ይስጠን ነው ምለው። እህቶቼ እባካችሁ ራሳችሁን ጠብቁ። በቃ እኔ ሌላ ምንም ነገር አልላችሁም፣ የምሬን ነው ምለው። ራሳችሁን ጠብቁ፣ ገንዘባችሁን ቋጥሩና ያዙ። ሰላማችሁ ይብዛ። ወዳችኋለሁ። ያው ለጥንቃቄ ያክል በጀማል እቃ የምታዙ እህቶች ካላችሁ እባካችሁ፣ ያዘዛችሁም ካላችሁ አፍንጫውን ይዛችሁ ቶሎ ተቀበሉት። መረጃውን ካልሰማችሁ ደግሞ እየሄዳችሁ በየዩቲዩቡ ስሙት። ቪዲዮ አለ፣ አውዲዮ አለ ማለት ነው። እኔም ቤት አለ፣ ድምፁን ስሙት ማለት ነው። አዜብ ዩቲዩብ ቤትም አለ። ወደ መጨረሻ አካባቢ 13 ደቂቃ ቪዲዮ አለ። እዛ አካባቢ ላይ አለ እሱ ድምፅና እየሄዳችሁ ስሙት፣ እውነቱን እንድታረጋግጡ ማለት ነው። እና ተጠንቀቁ፣ አትበሉ፣ ገንዘባችሁን ያዙ። ወዳችኋለሁ። ሰላማችሁ ይብዛ። ይችን መልእክት ላስተላልፋችሁ ላሰማ አሰሙ፣ share አድርጉ። በጀማል እቃ ያዘዛችሁ ሰዎች ተበልታችኋል እላችኋለሁ። በቃ bye። እወዳችኋለሁ። Like፣ share፣ subscribe አድርጉ። ጅማ ሚዲያን አበረታቱት። ወንድማችን ያው እንግዲህ በሱ ሚዲያ እኔ እየፈተፈትኩ ነው። እሱ ዩቲዩብ ስለሆነ ያለው እኔ ነኝ የምገባበት ማለት ነው።